ቆንጆዎቹ።
ደራሲ
ሰርቅዳ፣ ተራኪዎች አማኑኤል አሻግሬ፣
አቤኔዘር ተካ፣
ጽጌሬዳ ሲሳይ አሃቲ።
ከመንገዱ ባሻገር በቆመችው BMW ውስጥ ተቀምጠው ሲጠባበቁት የቆዩት ሁለት ሰዎች ተያዩ። እኔ ቀድሞውንም አውቄዋለሁ አለ ሃሮን ፊቱን ከጎኑ ወደ ተቀመጠችው የመስክ ሰራተኛው መልሶ።
እኔ ገድለውታል ብዬ ነበር የገመትኩት። ወር ሙሉ የት ገባ ትላለህ? እንዳልገደሉት እርግጠኛ ነበርኩ።
ቦብም እንዳንቺ ነበር ግምቱ። ግን አየሽ፣ ቢገደልም ኖሮ ሬሳውን አይሸሽጉትም ነበር። እንደ ሌሎቹ ሟቾች በየቱቦው ወይ በየመጠጥ ቤቱ ደጃፍ ነበር የሚጥሉት። አውቆ ነው የተሰወረው።
ለምን ለመሰወር ወሰነ?
ይህማ ግልጽ ነው። አብርሃምንም ሲገሉት እሱም ኢላማ ውስጥ እንደሚገባ ጠርጥሮ መሆን አለበት።
ታዲያ አሁን ለምን መጣ እንዴ? ራሱን እኮ ለጥቃት እያመቻቸ ነው።
አዎ፣ ግን እስከ መቼ ሊደበቅ ይችላል? ዋናው ተፈላጊ ካልቨርት ቢያዝም ባይያዝም ይሄኛው ሟች መሆኑን ተገንዝቦታል። ያለው አማራጭ እርሱ ራሱ ካልቨርትን እጁ ማስገባት ነው። ያን ጊዜ ብቻ ነው መደራደር የሚችለው።
አሃ፣ ወር ሙሉ ግራ አጋብቶን በመጨረሻ
አለች ሴቲቱ። እኔ የፈራሁት እኛ ጭራውን ከመያዛችን በፊት ብቻውን የካልቨርትን አድራሻ ያገኛል ብዬ ነበር።
ያ ልክ ነህ። ግን እዚህ ድረስ የመጣው የካልቨርትን አድራሻ ባያገኝ ነው።
ከዚህ በኋላ በተቻለን ከዓይናችን መሰወር የለበትም። ከኋላ እስከተከተልነው ድረስ ወደ ካልቨርት እንደሚያደርሰን እርግጠኛ ነኝ።
ግን እንዴት ሊደርስባት ቻለ?
አለች ከጎኑ የተቀመጠችው ሴት። ዛሬ ቀን ደውሎ ነበር። ድምፁን ቀይሮ ከመንገድ እንደገባ መንገደኛ መስሎ ነው የሆቴሉን አድራሻ የጠየቀውና የተረዳው። አየሽ፣ ሮበርት ምናልባት ካልቨርት በስልክ ከሴትየዋ ጋር ሊገናኝ ይችላል ብሎ ስለጠረጠረ የሆቴሏንና የቤቷን ስልኮች በወኪሉ አስጠልፎ እያንዳንዱን ጥሪ በጥንቃቄ ይመረምራል። እሱ ድምፁን በማጎርነን ብቻ ሊያሳስት የሚችል መስሎት ነበር። እርግጥ ነው የሰው ጆሮን ማታለል ትችያለሽ፣ የዘመኑን ኤሌክትሮኒክስ ግን በፍጹም። የድምፁን ቅጂ አግኝቶ ምርመራ እንደጀመረ ነው ሮበርት ድምፁ የእርሱ መሆኑን ካለፉ ቅጂዎች ጋር አመሳክሮ የደረሰበት።
ገባኝ። ግን እየጠየቅኩህ የነበረው ሴትየዋ ካልቨርት ጋር ግንኙነት እንዳላት እንዴት አወቀ ነበር።
እሱን አላውቅም፣ ግን የኢትዮጵያ ጸረ ስለላ ሰዎች ደርሰውበት ስለነበረ ያሟቹ ጓደኛው ከመገደሉ በፊት ነግሮት ሊሆን ይችላል። ያም ሆነ ይህ በትክክለኛው መስመር ላይ እየተጓዝን ነው።
ነው። ግን አንዴ ሆቴል ውስጥ ከገባላቸው በኋላ ምን እንደሚያደርጉት ታውቃለህ። ካሮት ያየ ጥንቸል ነው የሆነው። ዘው ብሎ ጆንያ ውስጥ መግባቱን አላወቀም።
በተቻለሽ መጠን ልትሸፍኚው ሞክሪ። መሞት የለበትም። ካልቨርትን የሚያገኘው ሰው ካለ ይህ ሰው ነው አለ ሰውየው አይኖቹን አጥብቦ። ምን ማድረግ እንዳለብሽ ታውቂያለሽ አይደለም? ማለቴ ሴትየዋን
አንድ ባንድ
አለች ሴቲቱ ከመኪናዋ ኪስ ውስጥ ትንሽ ሽጉጥ አውጥታ በሰፊ ቀሚሷ የጎን ኪስ ውስጥ እየሸጎጠችው። ምናልባት ከወራት በላይ ላንከራተተን ጥያቄ መልስ ታገኝለት ይሆናል።
አለ ሰውየው ሳቅ ብሎ። መልሱን ካገኘሽ ምን እንደሚሆን ታውቂያለሽ? ሴቲቱ በጥያቄ መልክ ተመለከተችው። በሚቀጥለው አውሮፕላን ወደ ቴል አቪቭ አለ ፈገግታውን አምቆ።
ጅቦች አንድ ያታላችሁኛል። አይበቃም?
አለች የመኪናዋን በር ከፍታ እየወረደች። ናትናኤል የቆርቆሮውን የአጥር በር ገፋ አድርጎ ሲገባ ያጋጠመው ሰፊ ግቢ ነበር። በግራና በቀኝ አያሌ መኪኖች ተደርድረዋል። ከሆቴሉ ሕንፃ ውስጥ ገብተው መስተናገድ ያልፈለጉ ደንበኞች ያማራቸውን እዚያው ከየመኪናዎቻቸው ውስጥ አዘው ይጋበዛሉ። ፍጥነቱን ሳይቀንስ ወደፊት በሆቴሉ ዋና በር አቅጣጫ ገሰገሰ። ግቢው በጨለማ ቢዋጥም ከፊት ለፊት የሆቴሉ አዳራሽ ብርሃን ውጭ በረንዳው ላይ የምሽቱን አየር እየተነፈሱ የሚጋበዙ እንግዶችን ያሳያል። በዋናው በር መግባት አደገኛ ነው። ያለ ጥርጥር እሱን የሚጠብቅ ድንገት የሚወነጨፍ ወጥመድ ሊኖር ይችላል። ወደ ቀኝ እጥፍ ብሎ በሆቴል ቤቱ በስተቀኝ ወደ ጓሮ ዞረ። ጭስ፣ እዚያና እዚህ ተፍ ተፍ የሚሉ የወጥ ቤት ሴቶች ማናቸውም ቀና ብለው አላዩትም። በጨለማው ውስጥ ዘና ብሎ ከኋለኛው በር ደጃፍ ወጣ ብላ ወደ ቆመች ሴት ጠጋ አለ።
ታዲያስ?
አላት እንደ ቤተኛ ተዝናንቶ።
አለን
አለች በጨለማው ውስጥ ፊቱን ለማየት እየሞከረች።
የምስራች ምን ነካ ዛሬ?
አለ ጎንበስ ብሎ የእግር ሹራቡን ሳብ ሳብ እያደረገ ፊቱን እንዳታየው። ጨለማው ፊቱን እንደሚከልልለት ቢረዳም መንፈሱ አልረጋጋልህ አለው።
እንዴት? ምን ሆኑ?
አለች ሴትየዋ የእመቤቷ ስም ሲነሳ።
አላየዋትም።
ኧረ አሉ፣ ከዋናው ቤት ናቸው እኮ።
ከዋናው አዳራሽ?
አለ ለጥቂት ሴኮንዶች ፊቱን መለስ አድርጎ አይቷት ወዲያው ዞር ብሎ እየተንጠራራ። ሴትየዋ የምታውቀው ሰው የዘነጋችው ደንበኛ ይሆናል ብላ እንድትጠራጠር አለቅጥ እየተዝናናባት።
ዋናው አዳራሽማ ገብቼ ነበር፣ የለችም። ክፍል ጨርሳችኋል እንዴ?
አልጨረስንም። ሊያዝልዎት?
አዎ።
ከኪሱ ገንዘብ አውጥቶ ሰጣት። ሴትየዋ ወደ ውስጥ ስትገባ እያፏጨ እየተንጎራደደ ጠበቃት። ከወዲያ ወዲህ የሚሯሯጡትን ብቅ ጥልቅ እያሉ እንግዶቻቸውን የሚያስተናግዱትን ሴቶች እየተመለከተ ቆየ።
አዛሉ፣ ሁለት ጥብስ፣ አንድ ክትፎ፣ ሶስት ፍርፍር፣ ቶሎ በይ
አለች አንዲት ሴት ከጀርባ ካለው መስኮት ብቅ ብላ።
አለም አለም ነሽ፣ ለሶስት ቁጥር ሰዎች አምቦ ውሃ ውሰጅላቸው እንጂ።
ወደ ውስጥ የገባችው ሴት መልሳ በዛው መስኮት ብቅ ብላ ተጣራች።
መጣው መጣው። ምንድን ነው? እዚህም እኮ ስራ ነው። ጭቅጭቅ።
እያልጎመጎመች ከማዕድ ቤቱ ወጥታ የአምቦ ውሃ ጨብጣ ወደ ዋናው ቤት ሮጠች።
ይኸው 7 ቁጥርን ያስኩሎት
አለችው ቁልፉንና መልስ ገንዘብ የያዘችበትን እጇን ወደፊት ዘርግታ። ቁልፉን ብቻ ተቀብሎ
ተዩ ተዩ
አላት መልሱን ልትሰጠው ስትል።
እግዜር ይስጥልኝ
አለች በጨለማው ውስጥ ፈገግታ ደርባ።
ምስር ከአዲስ ደንበኞቿ ጋር ናት መሰለኝ። እኛን ረሳችንሳ
አለ የተከራየውን ክፍል ቁልፍ ሌባ ጣቱ ላይ ያሽከረከረ።
አይ ከነጋሽ ኪዳኔ ጋር ናቸው። ጓዳ።
ኪዳኔ የኛ?
አዎ
አለችው ቤተኛ ነው ብላ እንደ ደመደመች ግልጽ ሆነለት።
አይ እነሱስ ከሆኑ ችግር የለውም። አንዴ ሰው ይፈልግሻል በያት። ክፍሌ ውስጥ ነኝ።
ለመመለስ ጊዜ ሳይሰጣት ፊቱን መልሶ መደዳ ወደ ተሰሩት የመኝታ ቤቶች አመራ። 4፣ 5፣ 6፣ 7። ቁልፉን ከቶ በሩን ከፈተና ወደ ውስጥ ገባ። በሩን ከዘጋው በኋላ መብራቱን አበራው። የክፍሉን አብዛኛውን ቦታ የያዘው ቀይ ጨርቅ የለበሰው አንድ ሰፊ አልጋ በሁለት ኮሜዲኖችና በአንድ ቁም ሳጥን ታጅቦ መሃል ላይ ተንጋሏል። አነስተኛ የፊት መታጠቢያ ሳህን ከነፊት መስታወቱ በስተቀኝ ይታያል። ከክፍሉ ጀርባ ካልጋው ራስጌ አንድ የተዘጋ የእንጨት መስኮት አለ። ናትናኤል ክፍሉን ካጠና በኋላ ወደፊት ተራመድ አለና በኮርኒሱ መሃል የተንጠለጠለችውን አምፖል አላላት። ጨለማ። አልጋው ላይ ተቀምጦ መጠባበቅ ያዘ። ልቡ እየተነሳ ሲፈርጥ፣ ደረቱን ሲነርተው ራሱን አሳፈረው። ለሳምንታት አንድ በአንድ ሲያስኬደው የቆየው ዕቅዱ ቀላል ሆኖ እንዳልታየው ሁሉ ሰዓቱ ሲደርስ በላብ ይዘፈቅ ጀመር። ምንድን ነው የሚላት? ካልቨርት ያላትን ነው መድገም ያለበት። የካልቨርት ቢጤ ምስኪን ተባራሪ ነው መሆን ያለበት። ያኔ ነው ካልቨርትን ባየችበት አይኗ ልታየው የምትችለው። ባታምነውስ? ብትጮህስ? ወይም አባብላ የተስማማች መስላ ብታስይዘውስ? አንዴ ክፍሉ ውስጥ ከገባች በኋላ መውጣት የለባትም። መጀመሪያ መውጣት ያለበት እሱ ነው። ነገር ግን ብትጮህ ምን ያደርጋታል? አፏን አፍኖ ይዞ ማስፈራራት አጥፍቷል። ጩቤ ቢይዝ ኖሮ ጥሩ ነበር። ቀደም ብሎ ያላሰበው ያልጠረጠረው ሁኔታ ሲከሰትለት ደንገጥ አለ። ለጥቂት ደቂቃዎች አሰላሰለና ድንገት አፈፍ ብሎ ተነስቶ በሩን ከፍቶ ወደ ማድ ቤት ሮጥ ብሎ ሄደ።
አዛሉ፣ አለምነሽ፣ ማናችሁ? ምን ነው ዛሬ ችላ አላችሁን?
ጭንቅላቱን በማድ ቤቱ ጠባብ መስኮት ገባ አድርጎ ተጣራ። ከውስጥ የክፍሉ ብርሃን ሴቶችን ቁልጭ አድርጎ ቢያሳየውም ከውጪ የቆመው የእርሱ ፊት ግን በጨለማ ውስጥ እንደተዋጠ ነበር።
አቤት፣ ምንድን ነው?
አለች አዛለች ትሁን አለምነሽ ያለያት ሴት በግራዋ መጥበሻ በቀኟ ሳህን እንደያዘች ፊቷን ወደ እርሱ መልሳ፣
ስንቴ ነው ምልክባችሁ? በይ አሁን አንድ ቢላ ስጭኝ
አለ እጁን ዘርግቶ እያራገበ። ዞር ብላ ከጠረጴዛው ላይ የተቀመጠ የገበታ ቢላ አንስታ አቀበለችው። ቢላውን ከተቀበላት በኋላ ፊቱን መልሶ እየተጣደፈ ወደ ተከራየው ክፍል ሲመለስ ከጀርባው ድምፅ ተሰማው።
የክፍሉን በር ከፍቶ እንደያዘ ዞር ብሎ ተመለከተ።
ማን ነው ብለዋል እትዬ? ማን ልበላቸው ስሞትን?
አለች የላካት ልጅ ስሙን ባለማስታወሷ እያፈረች።
ይሻላል ብላ ብላ ደግሞ ማን ነው ትለኝ ጀመር። እንደምታያት መታወቂያ ወረቀቴን ብልክ አይሻልም ወይ ብሏል ባያት። ማነሽ ደግሞ ሻማና ክብሪት ይዘሽልኝ ተመለሽ፣ አምፖላችሁ ተቃጥሏል። እንደው ነው እኮ ዝም ብለን የምንመጣ። የእናንተ አስተናጋጅነት ድሮ ቀረ።
በሩን ዘጋው። አለቅጥ መዝናናቱ ልጅቷን ግራ እንደሚያጋባትና እመቤቷ በቅርብ የሚያውቁት ሰው ነው ብላ እንድታስብ እንደሚያደርጋት ገብቶታል። ክፍሉ ውስጥ ከገባ በኋላ ቢላ የጨበጠ ቀኝ እጁን ኪስ ውስጥ ከቶ አልጋው ላይ ተቀመጠና ጨለማው ላይ አፈጠጠ። ቢላውን የጨበጠበት እጁ በላብ ሲጠመቅ አውጥቶ ሱሪው ላይ ሞዠቀው። መፍራት የለበትም በፍጹም። አሳዳጆቹ ፍርሃት የሚገባቸው ርኅራሄ የሚወጣቸው አይደሉም። አንገቱን አርደው ቱቦ ውስጥ ሊጥሉት የተዘጋጁ ናቸው። ፍርሃት አይበጀውም። ፍርሃት አያዋጣውም። ምንድን ነው የሚላት? ሊያስፈራራት አይገባም። እሱም እንደ ካልቨርት ተባራሪ መሆኑን ነው ሊያሳምናት የሚገባው። ያን ጊዜ ነው የምታምነው። ካልቨርትን ባየችበት አይኗ የምታየው። እምቢ ካለች ግን በራሷ ቢላዋ ያባብላታል። ያለበት ክፍል በር ወደ ውስጥ ተከፈተ።
በስመ አብ ወልደ መንፈስ ቅዱስ። እንዴ ምን ነው ጨለማ ውስጥ?
አምፖልሽ ተቃጥሏል ምስርዬ። ሻማ ቢያት ልጅቷን
አለ ናትናኤል በጨለማ ውስጥ እንደተቀመጠ ተዝናንቶ። ልቡ ትቼህ ልብረር ልብረር አለው።
ማነህ አንተ?
አለው ያው ጎርነን ያለ የሴት ድምፅ ጥርጣሬ የገባው በሚመስል ቃና።
እስቲ ሻማው ይምጣና እንተያያለን።
ቢላውን ጨምቆ ያዘው። ክፍሉ ውስጥ ከመግባቷ በፊት ሻማውን መለኮስ የለባትም። ማን መሆኑን መለየት የለባትም። አትለየውማ፣ አታውቀውማ።
ማነሽ? ብርክቲ፣ እስቲ ከአንደኛው ክፍል አንድ አምፖል አምጪ።
ከበር የቆመችው ሴት የካልቨርት ወዳጅ ያለበትን ክፍል መዝጊያ ከፈት አድርጋ እንደቆመች ስትናገር ተሰማው።
ይኸው ሻማ አምጥቻለሁ
አለ የሌላ ሴት ድምፅ።
በይ አምጪው ሻማውን። ሂጂና ከአንዱ ባዶ ክፍል ደህና አምፖል አውልቀሽ አምጪ
አለች ከበር የቆመችው ሴት።
ይሁን ይሁን፣ ሻማ ካለ ይበቃል
አለ ናትናኤል ጮክ ብሎ። ከበር የነበረችው ሴት የያዘችውን በር ገፋ አድርጋ ወደ ውስጥ ገባችና የክብሪቱን ሳጥን ከፍታ ክብሪት ማውጣት ጀመረች።
ከበሩ ዞር በይ፣ ንፋሱ ያጠፋብሻል
አለና ድንገት ብድግ ብሎ ከጀርባዋ ያለውን መዝጊያ ዘጋው፣ ቆለፈው።
አምጪው
ብሎ ሻማውንና ክብሪቱን ከእጇ ቀማት።
እንዴ ቆይ ልለኩሰው እንጂ።
ሴትየዋ በጨለማ ውስጥ ግራ ተጋብታ ቆመች። ናትናኤል ተንጠራርቶ እጁን አወናጨፈና በክፍሉ መሃል የተንጠለጠለችውን ሲገባ ያላላትን አምፖል መልሶ አጠበቃት። ክፍሉ በብርሃን ተሞላ። ድንገት በብርሃን በተጥለቀለቀው ክፍል ውስጥ ለሴኮንዶች አይኖቻቸውን እያጨናበሱ ተፋጠጡ። ከጠበቃት በላይ ወጣት ነች።
ከ30 አትበልጥም። ለሴት በጣም ረጅም ነች። ከታች እስከ ላይ ሙልት ብሎ የወጣው ቀይ ገላዋ ደህና እንደተያዘ ጮሆ ይናገራል።
እንዴ ማነህ?
አታውቂኝም፣ አላውቅሽም። የምረዳሽ የምትረጂኝ ነገር ስላለ ብቻ ነው አንቺ ጋር የመጣሁት።
ምንድን ነው ምረዳ?
አትፍሪ፣ አንቺን የሚያሰጋሽ ነገር የለም። ስሚኝ።
ካልቨርት ያላትን ነው መድገም ያለበት። ካልቨርት ያላትን።
ሊገሉኝ የሚያባረሩኝ ሰዎች አሉ። መሸሸግ አለብኝ። ከኋላ እንደ እብድ ውሻ የሚያሯሩጡኝ ሰዎች አሉ። መደበቅ አለብኝ። መሸሽ አለብኝ። ግን መሸሽ ብቻ በቂ አይደለም። አንድ ቀን እያንዳንዳችንን ከያለንበት ከየተደበቅንበት ፈልፍለው ያወጡናል። እያረዱ በየስርቻው ይጥሉናል። ይህ ከመሆኑ በፊት ልናቆማቸው ይገባል። ልንገታቸው ይገባል። ልንገታቸው የምንችለው ደግሞ እኛ ተባራሪዎቹ በአንድነት ስንጋፈጣቸው ብቻ ነው። በየአቅጣጫው ተበታትነን መደበቅ የለብንም።
ንግግሩን አቋርጦ በዝምታ ተመለከታት። ፍርሃት ፊቷን አስምጦታል። ቢሆንም የተናገረው ሁሉ እንቆቅልሽ እንዳልሆነባት ግልጽ ነበር። ፊቷ ላይ የሚያንዣብበው ፍርሃት እንጂ መደናገር አልነበረም።
እና እኔ ምንድን ነው ምረዳ?
ከካልቨርት ጋር ሆኜ እነዚህን አውሬዎች ልጋፈጣቸው ነው የምፈልገው። ከካልቨርት ጋር አገናኘኝ።
ካልቨርት የት እንዳለ አላውቅም።
አቋረጠችው። ሮጣ ከክፍሉ ልትወጣ እንዳሰበች ሁሉ ከጀርባው ያለውን በር አሻግራ ተመለከተች።
ትክክል ነሽ። መደበቅሽ ትክክል ነው። ምክንያቱም የሚያሳድዱን አውሬዎች እኛን እጃቸው ለማስገባት የማይፈጥሩት ዘዴ፣ የማይሞክሩት መንገድ የለም። ግን እመኚኝ፣ እኔም እንደ ካልቨርት ተባራሪ ነኝ። እኔም እንደ ካልቨርት ታዳኝ ነኝ። እርጂኝ። ራሴንም ካልቨርትንም ልረዳ እችላለሁ። ልናቆማቸው እንችላለን። ልንገታቸው እንችላለን። ግን ካልቨርትን ማግኘት አለብኝ። ብቻዬን ወደ ጨለማው መውጣት አልችልም። ረዳት እፈልጋለሁ። ካልቨርትን እፈልጋለሁ።
ኦ ነገርኩ። ስለ ካልቨርት የማውቀው ነገር የለም።
ያሉበት ክፍል በር በድንገት ተንኳኳ።
ማን ነው?
አለ ናትናኤል ፊቱን ወደ መዝጊያው መልሶ። መልስ የለም። በሩ በድጋሚ ተንኳኳ። ናትናኤል ደነገጠ። በገዛ እጁ እንዳይጥ ሮጦ ወጥመዳቸው ውስጥ እንደገባላቸው ተረዳ። ዞር ብሎ የካልቨርትን ወዳጅ ተመለከታት።
እዚህም አሉ?
አላት በደፈናው። ምን ለማለት እንደፈለገ ግን ለራሱም ግልጽ አልነበረም። ለአንድ አፍታ ካቅማማች በኋላ በአዎንታ ጭንቅላቷን ነቀነቀች። ሰውነቱ ሲግል ተሰማው። ልቡ ያንን ደረቱን ይነርተው ጀመር። አፉ ክው ብሎ ደረቀ። ወደ በሩ ተጠጋ።
ማን ነው?
አለ ድጋሜ ፍርሃቱን ከድምፁ ላይ ለመደምሰስ እየጣረ።
አምፖሉን አምጥቻለሁ
አለ የሴት ድምፅ። ሰውነቱ ሲረጋጋ ውሃ እንደፈሰሰበት ሁሉ ከላይ እስከ ታች ሰውነቱን ቀዘቀዘው።
ተዩ፣ ላልቶ ነበር አምፖሉ፣ አጥብቄዋለሁ
አላት ወደ በሩ ጠጋ ብሎ። ፊቱን መልሶ ቆመ። ግንባሩ ላይ ችፍፍ ያለውን ቀዝቃዛ ላብ በክንዱ ሞዠቀው። ትክ ብላ የምትመለከተውን የካልቨርትን ወዳጅ ዐይኖቹ ሲያይ ፍርሃቱን ከፊቱ ላይ እንዳነበበች ተረዳ።
ለምንድን ነው የሚያባረሩ?
አለችው። እርጋታዋ አስደነቀው።
ካልቨርት አልነገረሽም?
አላት አልፏት ሄዶ አልጋው ጫፍ ላይ የተቀመጠ።
አልነገረኝም። ሊነግረኝ የሚችለው ነገር እንዳልሆነ ስላስረዳኝ አስጨንቄ አልያዝኩትም።
ትክክል ነው ያደረገው። ቢነግርሽም ዋጋ አይኖረውም
አለ ሚስጥሩን እንደሚያውቅ ሁሉ ዐይኖቹን በባዶ ግድግዳ ላይ ተክሎ።
ለምንድን ነው ለፖሊስ የማታሳውቁት?
ለመጀመሪያ ጊዜ ድምጿ ውስጥ ጭንቀት አቃጨለ።
እስከ መቼ ተደብቃችሁ ትኖራላችሁ?
ከፖሊስ በላይ ናቸው።
ነግሮኛል። ይህንንና ሌላም ነግሮኛል ዮሴፍ። ግን ቢሆንም ሕይወታችሁን ሁሉ በድብብቆሽ ልታሳልፉት አትችሉም።
ትክክል ነሽ። እኔም የምለው ይሄንን ነው። ተባራሪዎች እኔና ካልቨርት ብቻ አይደለንም፣ ሌሎችም አሉ። ግን እስከ መቼ ተደብቀን እንዘልቃለን? ለዚህ ነው የሚመጣውን ሁሉ ተጋፍጠን መቆም አለብን የምለው። ምናልባት ጥቂቶቻችን ሕይወታችንን ልናጣ እንችላለን። ግን ይህ ምንም አይደለም። የተቀሩት ንጹሕ አየር ተንፍሰው ይኖራሉ።
ታዲያ ለምን?
ለዚህ ነው ካልቨርትን የምፈልገው፣ ሌሎቹንም እየዞርኩ የምፈልገው። ጥቂቶቹን አግኝቻቸዋለሁ። አብዛኞቹ ግን አብረው ሊቆሙ ፈቃደኛ አይደሉም። እንደ ትኋን መሸሸጉን፣ እንደ አይጥ መሽሎክሎኩን ነው የመረጡት።
አይኖቿን ሳትሰብር ትክ ብላ ተመለከተችው። ለአንድ አፍታ ፊቷ ላይ ሐዘኔታ ያነበበ መሰለው።
ካልቨርት የት ነው ያለው? እርጂኝ።
አላውቅም።
ድምፁን ለስለስ አድርጎ ጠየቃት። ድንገት ከየት መጣ ሳይለው ጥርጣሬ ፊቷን ሸፈነው። ተስፋ እንደ ቆረጠ ሁሉ ትንፋሹን በረጅሙ ለቆ ወደ ወለሉ አቀረቀረ።
ይኸውልህ ምን መሰለህ፣
መጥታ አጠገቡ አልጋው ላይ ተቀመጠች።
ምናልባት እውነትህን ሊሆን ይችላል፣ ግን ዮሴፍ ሊረዱት የሚፈልጉ ወገኖች እንደሌሉትና አድራሻውን ለማንም መናገር እንደሌለብኝ አስጠንቅቆኛል።
እውነቱን ነው። ማንም ሊረዳው የሚፈልግ ሰው የለም። እኔም ራሴ ካልቨርትን ለመርዳት ስል አይደለም ከሞቀ ቤቴ በሌሊት የጠፋሁት። ትሰሚኛለሽ? ለነፍሴ ለገዛ ሕይወቴ ፈርቼ ነው። ግን የእኔ የካልቨርትና የሌሎቹም ሕይወት የሚተርፈው ከተደበቅንበት ወጥተን የሚያባረሩንን ስንገታቸው ብቻ ነው። እንደ ሰጎን ጭንቅላታችንን አሸዋ ውስጥ ቀብረን ስለቆመን ብቻ አይደለም። እመኝኝ፣ ያገኙናል። እመኝኝ፣ አንድ በአንድ እያረዱ ይጥሉናል። ካልቨርት የት ነው ያለው?
ጥሩ፣ ትንሽ ጊዜ ስጠኝ። በመጀመሪያ እሱ ምን እንደሚል መልእክት ልኬ ማወቅ አለብኝ። ስምህ ማን ነው? ማን ልበለው?
ጊዜ የለኝም። ከኋላ እያለከለኩ የሚሮጡት ተኩላዎች የሚፈልጉት ነፍሴን ነው፣ ጉሮሬን ነው። ይገባሻል? አንቺ ከካልቨርት ጋር እስክትመካከሪ ልጠብቅ አልችልም።
ይቅርታ፣ ምንም ላደርግልህ አልችልም።
ከተቀመጠችበት ተነሳች።
ይቅርታ ትጠይቅኝ። የእኔን ነፍስ ብቻ አይደለም ስጋት ላይ ጣልሽው፣ የካልቨርትንም ነው። እመኝኝ፣ ያገኙታል። የጊዜ ጉዳይ ነው፣ ያገኙታል። ዓይንሽ ፊት አርደው ይጥሉታል። ይህ ከመሆኑ በፊት እርጂው። የት ነው ያለው ካልቨርት?
ልምምጥ ካልገባት የራሷ ቢላዋ ጠልቋት ይገባል። ቢላዋውን ከኪሱ ውስጥ አውጥቶ ያዘው። አይኖቿ ቢላዋ ላይ ሲያርፉ ለመጀመሪያ ጊዜ ፊቷ ገረጣ።
ምን ልታደርግ ነው?
ምንም አደርግ ይመስልሻል? ጓደኛዬ እንዴት እንደተገደለ ልተርክልሽ? ከሞቀ ቤቴ ወጥቼ እንደቀረው ላዋይሽ? የገዛ ፊቴን እንደ እስስት እየቀያየርኩ እንዳበደ ውሻ እንዴት እንደሮጥኩና እንደምክለፈለፍ ላውጋሽ?
ቢላውን እንደያዘ ተጠጋት።
አትነካኝም
አለች የማይታይ ከለላ እንዳላት ሁሉ ከቆመችበት ሳትንቀሳቀስ።
ጫፌን ብትነካኝ ዮሴፍ ምን እንደሚያደርግ ታውቃላችሁ።
ካልቨርት እንደኔ ተባራሪ ነው። ምን ሊያደርግ ይችላል?
ቢላውን ወደፊት ገፋ አድርጎ ተጠጋት።
ያወጣዋል።
ሚስጥራችሁን ሁሉ ያወጣዋል። ደግሞ ነግሯችኋል። አትነኩኝም።
ፍርሃትና ጥርጣሬ ድምጿን ይነዝረው እንደ በገና ክር ያርገበግበው ጀመር።
እኔ ምን የምፈልግ ይመስልሻል ታዲያ? ያንን እኮ ነው የምፈልገው። ሚስጥሩ መውጣቱን እኮ ነው የምፈልገው። ገባሽ?
አንባረቀባት።
ካልቨርት የጠፋው የተሸሸገው የእኔ ሚስጥር ይዞ አይደለም። ሚስጥሩን ቢያወጣው በሰላም ቤት እመለሳለሁ።
ቢላዋውን እንደያዘ ቀረባት። ሊይዛት ግራ እጁን ሲሰድ በድንጋጤ ወደ ኋላ ስታፈገፍግ ቀይ አልጋ ልብስ በለበሰው አልጋ ላይ ወደቀች። ለአንድ አፍታ ጮኸች። በሩ ተንኳኳ።
ቆንጆዎቹ።
ደራሲ
ሰርቅዳ፣ ተራኪዎች አማኑኤል አሻግሬ፣
አቤኔዘር ተካ፣
ጽጌሬዳ ሲሳይ አሃቲ።